بسم الله الرحمن الرحيم، الحمد لله رب العالمين، ونصلي ونسلم على أشرف الأنبياء وإمام المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ እና እህቶቼ ዒድ ሙባረክ ብያለሁ። تقبل الله منا ومنكم صالح الأعمال እያልኩ በዕለተ ዒድ አንድ ወንድማችን የሆነ ቪዲዮ ልኮልኝ ነበር። በዚህ ቪዲዮ ላይ እስቲ መልስ ስጥበት ብሎ መጀመሪያ እኔ መልስ ለመስጠትም አልፈለግኩም። ምክንያቱም እንዲህ ያሉ ቪዲዮዎች መታለፍ አለባቸው ብዬ ስለማስብ ብዙ ሰዎች እስካልሰማው ድረስ ስህተትን ሰዎች ውስጥ ነሽር ማድረግ እንዳይሆን በሚል ነበር እተው የነበረው። የዛሬው ግን ብዙ የሰሙት ሰዎች አሉ፣ ብዙ like ያደረጉ ሰዎች አሉ፣ ትክክል መስሏቸው የተሸወዱበት ሰዎች አሉ። እነኚህ የተሸወዱበት ወንድም እህቶቼ እንዲያረጋግጡና እንዲያውቁ የምፈልጋቸው ነጥቦች ስላሉ ይህንን ቪዲዮ ይዤ መጣሁኝ። ይህ ቪዲዮ መጀመሪያ ሲጀምር ምንድን ነው የሚለው? አንድ ወንድም ሌላ ወንድሙ በመርዝ የተቀላቀለን ወተት እየጠጣ እየተመለከተው ዝም ብሎ መጠበቅ የለበትም ወይ ደግሞ ማየት የለበትም፣ መከልከል አለበት አለ። ከቪዲዮ መካከል ትክክል ሆኖ ያገኘሁት ይህን ሀሳብ ነው። እስካሁን ድረስ ትክክል ነው። አንድ ወንድም የማይሆን መጥፎ ነገር ውስጥ እየወደቀ እያየን ዝም ማለት የለብንም፣ መከልከል አለብን። እኔም አሁን የመጣሁት ያንተን ቪዲዮ ይዤ የመጣሁት አንተ የተናገርካቸው ንግግሮች በአጠቃላይ ከኢስላማዊ ግምት አንጻር፣ ከክታብና ከሱና አንጻር ትክክል እንዳልሆነ ለመግለጽ ነው ይዤ የመጣሁት። ተከታተሉኝ። بارك الله فيكم። ቪዲዮው አንድ ሁለት ሶስት ሊሆን ይችላል፣ part ሊኖር ይችላል። ሁሉንም ተከታትላችሁ ጨርሱላችኋለሁ። بارك الله فيكم። በመጀመሪያ ደረጃ እስቲ ኡስታዝ ያሲን ኑሩ መዲና መጥተው የተናገሩት ንግግር ነበር። እሱን ተንተርሶ ነው ይህ ወንድማችን መልስ እየሰጠ የነበረው፣ ينزل ربنا إلى سماء الدنيا የሚለውን ሐዲስም ማለት ነው። እሱን ተንተርሶ መልስ እየሰጠ ነበር። ወንድማችን ምንድን ነው ያለው? ኡስታዝ ያሲን ኑሩስ ምንድን ነው ያሉት የሚለውን ነገር እስቲ አብረን እንመልከት። بارك الله فيكم።
ልብ በሉ፣ ቀኑ ረመዳን ነው፣ ምሽቱ ሌሊቱ የተሐጁድ ወቅት ሰላት ነው። የአላህ እዝነት የሚከፈትበት ነው። አላህ ለሱ በሚበቃ ልቅና ወደ ምድር ሰማይ ወርዶ ጥያቄ የሚያቀርብበት ነው።
ውድ ወንድሞቼና እህቶቼ፣ ንግግሩን እንግዲህ የሰማችሁትን ይመስል ነበር። አላህን ስብሓነሁ ወተዓላ ወደዚች እኛ ወደምንመለከታት ወደ ምድሪቱ ሰማይ ይወርዳል ብሎ እየገለጸ ነው። አላህ ይጠብቀንና።
ይህ system ምን ይባላል መሰላችሁ? በሳይኮሎጂው ትምህርት የሆነን ነገር ሰዎች ሳያጣሩ ሳያውቁት እንዲያው ዘግንኗቸው እንዲጠሉ ለማድረግ የሚጠቀም system ነው። አላህ ይጠብቀንና ሱብሓነላህ ሲባል አሁን ከባድ ወንጀል የሰራ ነው አይደለም የሚመስለው። ኡስታዝ ያሲን ኑሩ በጣም ትልቅ ወንጀል ውስጥ የወደቁ ነው የሚመስለው እንደዛ ሲባል። ሐቂቃው ግን ይህ ንግግር የኡስታዝ ያሲን ኑሩ ንግግር ነው ወይስ አይደለም የሚለውን ዘወር ብለን ብንመለከት የትኛውም የሐዲስ ኪታቦችን ከፍተን ብናይ ትላልቅ የሚባሉትን ቡኻሪን ብንከፍት ሁለት ቦታ ላይ፣ ሙስሊምን አንድ ቦታ ላይ፣ እንደነ አቢ ዳውድ፣ እንደነ ትርሚዚ፣ እንደነ ነሳኢ ያልዘገበው ትላልቅ የሐዲስ ኪታብ የለም። ይህን ሐዲስ ሐዲስ ነው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የመጣ፣ ለዚያውም በትልቁ የሐዲስ ዘጋቢ በአቢ ሁሬራ የተዘገበ ሐዲስ ነው። በአቢ ሁሬራ የተነገረ፣ በቡኻሪ ብቻ ሁለት ቦታ ላይ የተዘገበ፣ ሙስሊም ጋርም አንድ ቦታ የተዘገበ፣ ሁሉም ትላልቅ የሚባሉት የሐዲስ ኪታቦች ውስጥ የተዘገበ ሐዲስ ነው። ይሄን ሐዲስ ነው የነቢዩን ንግግር በግልጽ በእርግጠኝነት ነቢዩ እንደተናገሩት ጥርጥር የሌለበትን ንግግር ነው አላህ ይጠብቀንና እየተባለ ያለው። ስህተት ነው ወንድሞቼ። እንዲህ አድርጎ ተሽኒዕ ሲያደርግብህ መጀመሪያ እሱ የተናገረውን ነገር ባሕት አድርግ፣ search አድርግ። ትንሽ ብቻ search ካደረግክ አሁን ኪታቦችን ካጣራህ መክተበቱ ሻሚላ አለ። መክተበቱ ሻሚላ ውስጥ ገብተህ ቡኻሪን አውርደህ ينزل ربنا ብለህ search ማድረግ ብቻ ነው። ሁለት ቦታ አለ ቡኻሪ ውስጥ ብቻ ينزل ربنا تبارك وتعالى كل ليلة إلى سماء الدنيا የሚለው ማለት ነው። ይሄ የያሲን ኑሩ የኡስታዝ ያሲን ኑሩ ንግግር ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። እንዲህ እያንቋሸሸ ሰዎች እንዲዘገንናቸው እንዲጠሉት አድርጎ እያቀረበ ያለው የነቢዩን ሰለላሁ ዐለይሂ ወሰለም ንግግርን እንጂ የኡስታዝ ያሲን ኑሩ ንግግርን እንዳልሆነ እወቁ። የመጀመሪያው ነጥብ ይሄ ነጥብ ነው። ወደ ሁለተኛው መስአላ ደግሞ እናልፋለን። አዳምጡኝ። ባረከላሁ ፊኩም።
ውድ ወንድሞችና እህቶቼ፣ መቼም ሁላችንም እንደምናውቀው ይህ እምነት እነዚያ የሰው ልጅን የሚያመልኩት፣ ነቢዩላህ ዒሳን አምላክ ጌታ አድርገው የሚይዙት፣ ይወጣል ይወርዳል ብለው የሚገልጹት የእነዚያ የክርስቲያኖች እምነት እንጂ አላህን ስብሓነሁ ወተዓላ አንድ ሰው ይወጣል ይወርዳል ብሎ የሚገልጽ ከሆነ ከነዚያ ከክርስቲያኖች አምጥቶ የሰገሰገው እምነት እንጂ።
ነብዩ ከክርስቲያኖች ነው ያመጡት ማለት ነው። ነብዩ ينزل ربنا تبارك وتعالى ብለው ሲናገሩ ከክርስቲያኑ ነው ያመጡት ማለት ነው። ሓሻ ሓሻ፣ ዓለይሂ ሰላቱ ወሰላም ሓሻ። በነብዩ ላይ አትቅጠፉ የሚባለው ለዚህ እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ إن كذبا علي ليس ككذب على أحدكم، من كذب علي متعمدا فليتبوأ مقعده من النار። በእሳቸው ላይ መዋሸት በጣም ከባድ የተባለበት ምክንያት እኮ ለዚህ እኮ ነው። ሃይማኖት አድርጎ ያመጣዋል ሱብሓነላህ እያለ አንድ ሰው ትልቅ ስህተት ነው። ስለዚህ ይህ ወንድማችን የምንለው አለው تب إلى الله፣ ወደ አላህ ተመለስ።
ይህን ንግግር የተናገሩት ነብዩ ናቸው ሰለላሁ ዐለይሂ ወሰለም። የነብዩን ንግግር አንስተህ ለኡስታዝ ያሲን ኑሩ ሰጠህ። አንደኛ አንድ። ሁለተኛ ነገር ደግሞ ኡመተል ኢስላምን በአጠቃላይ ከዘመነ ሰሓባ ጀምሮ እስከ ዛሬ ድረስ ያሉትን የቁርአንና የሐዲስ ተከታዮችን በአጠቃላይ ሰብሰብ አድርገህ ከክርስቲያኑ ጋር አንድ ጎራ ውስጥ ጨመርካቸው። عجيب عجيب أمر بعض الناس والله በጣም ነው የሚገርመው። እሱ እያለ ያለው አሁን ምንድን ነው? ይወጣል ይወርዳል የሚባለው ምን ለማለት ፈልጎ ነው? የስላሴ ጉዳይ ሲነሳ ሰው ሆኖ ወረደ አይደለም የሚባለው? ኡመተል ኢስላም እኮ እስከ ዛሬ ድረስ ከነቢዩ መላክ ጀምሮ እስከ ዛሬ ድረስ የሚያምነው ينزل ربنا تبارك وتعالى ሲባል አላህ ስብሓነሁ ወተዓላ ينزل إلى سماء الدنيا ወደ ዱንያው ሰማይ ይወርዳል። አለቀ ኸለስ። ምንም ወደ ታች ወደ ላይ ማድረግ የሚያስፈልገው ነገር አይደለም። ግን نزولا يليق بجلاله وعظمته የሚገባውን አይነት አወራረድ ነው የሚወርደው። አላህ ስብሓነሁ ወተዓላ እንደ ሰው አይደለም። ይሄን ነገር ሲባል ይሄን ነገር ይዘህ ወደ ክርስትናው ዓለም የምታስገባ ከሆነ የቱ ጋን የተመሳሰለው? እስቲ ንገረኝ። የቱ ጋን የተመሳሰለው ነው? ወይስ ንዙል የሚባለው በአጠቃላይ የግድ የሰው ልጅ ብቻ መሆን አለበት፣ ንዙል የአላህ ሲፋ መሆን የለበትም እያልክ ነው? እንደዚያም ይለናል ይህ ወንድማችን። እስቲ ያዳምጡ።
በፍጹም ቁርአንና ሐዲስ ላይ ያለን እምነት እያስተላለፈ አይደለም ወንድሞች።
ሱብሓነላህ፣ ሐዲት ላይ ጥቀስልኝ ካልክ አቢ ሁረይራ ረዲየላሁ ዐንሁ ሰሒሕ አልቡኻሪ ውስጥ 7494ኛው ሐዲት ላይ፣ እንዲሁም ሰሒሕ አልቡኻሪ ውስጥ በድጋሚ አቡ ሁረይራ ራሱ 1145ኛው ሐዲት ላይ፣ አቢ ሁረይራ ራሱ በሙስሊም ውስጥ 758ኛው ሐዲት ላይ፣ እንዲሁም ደግሞ ኢዕላም አልሙወቂዒን ሚን ረቢል ዓለሚን የሚለው የኢብን አልቀይም አልጀውዚያ ኪታብ ውስጥ ደግሞ ሁለተኛው ሙጀለድ 208ኛው ገጽ ላይ እንዳለ ይሄንን ሐዲስ ራሱን ከነቢዩ ሰለላሁ ዐለይሂ ወሰለም ዘግበውታል። ይሄ ብቻ አይደለም፣ በነገራችን ላይ ቪዲዮ እንዳያልቅብን ብዬ ነው ያቆምኩት እንጂ በጣም በብዙ የሚቆጠሩ ተቅሪበን ወደ 73 የሚቆጠሩ ዘጋቢዎች ናቸው የዘገቡት። 73 ዘገባዎች አሉ የንዚሉ ረቡና ከሚለው ጋር ተያይዞ ማለት ነው። ይህን ሁላ ሐዲስ ታዲያ ነቢዩ ዋሹ እያልከን ነው? ሓሻ ዐለይሂ ሰላቱ ወሰላም፣ ነቢዩ አይዋሹም። ነቢዩ ሰዎች ዘንድ ውዥንብር የሚፈጥሩ ነገሮችን አይናገሩም። ነቢዩ ሰዎችን አምታተው አይሄዱም። ግልጽ የሆነን ነገር በለገ ሪሳለተ ወአደ ልአማና፣ ከሳቸው የሚጠበቀውን ነገር አስተምረዋል። ላ የዚጉ ዐንሃ ኢላ ሃሊክ ነው ያሉት። በግልጽ ስላስቀመጡት እንዳስቀመጡትም ስለሚያውቁ ከዚህ መንገድ ደግሞ ጠሞ ወደ ጥመት የሚሄደው አላህ ጥመት ያገራለት ነው። ስለዚህ ወንድሜ ይህ ነገር ትልቅ ስህተት እንደሆነ እወቅ። ኡስታዝ ያሲን ኑሩ እያልክ ያለኸው የነብዩን ንግግር እንጂ የኡስታዝ ያሲን ንግግር እንዳልሆነ ይግባህ እፈልጋለሁ።
የሚገርመው ነገር ውድ ወንድሞችና እህቶቼ፣ ያሲን ኑሩ ማለት ከተውሂድ አድማስ በተሰኘ መጽሐፉ ላይ አላህን ስብሓንሁ ወተዓላ ዓርሽ ላይ ተደላደለ ብሎ የገለጸ ሰው ነው።
መልካም፣ ወደ ጥሩ ጥያቄ መጣህልን። አሁን እንዲሁም መልካም ነው። እንዲሁ ካልክ አይቀር ወደ ዓርሽ ኢስቲዋ ጉዳይ ላይ ስመጣ፣ የኢስቲዋ ነገር ሲመጣ ሐዲት ብቻ አይደለም። ይሄ ደግሞ ሐዲት ብቻ አይደለም። በነገራችን ላይ ከሐዲትም ያለፈ ጉዳይ ነው። ተቅሪበን 8 አያዎች አሉ የአላህን ስብሓነሁ ወተዓላ ኢስቲዋ ኢስባት የሚያደርጉ የአላህ ቃላቶች። እና ታዲያ እነኚህ ይሄን ነገር ኢንካር እያደረጉ ያሉ ሰዎች ከአላህ በላይ ስለ አላህ አውቀው ነው? አይ አላህ እስቲዋ አላደረክም እስቲዋ አድርጌያለሁ ብሎ አላህ ስብሓነሁ ወተዓላ ተናግሯል። الرحمن على العرش استوى ብሎ ያ ብቻ አይደለም፣ በጣም ብዙ አያዎች ላይ እስቲዋን የሚገልጽ ብዙ አያዎችን አላህ ስብሓነሁ ወተዓላ ተናግሯል። هو الذي خلق لكم ما في الأرض جميعا ثم استوى إلى السماء ብሎ ተናገረ አላህ ስብሓነሁ ወተዓላ። ይሄን ሁላ ነገር አይ እስቲዋ አላደረክም እየተካደ ነው ያለው ማለት ነው። ታዊልም አይደለም በነገራችን ላይ አንዳንዴ ስንመለከተው ሙሉ በሙሉ ይሄ የአላህን ቃል ማስተባበል ብቻ ሳይሆን መካድ እምቢ የማለትም ጉዳይ ነው። ይሄን ነገር ይሄንን ጉዳይ ይዞ ደግሞ ኡስታዝ ያሲን ኑሩ እንዲህ አለ ነው የሚለው። ወደ ቀደም ተፍሲር እንመለስ ብሏል ይህ ወንድማችን። መልካም፣ ቀደም ተፍሲር የሚባለው ዓለማችን ላይ ካለው የመጀመሪያው ተፍሲር አሁን ላይ ካሉት ሁለተኛው ቀርን ላይ የነበረው ይመስለኛል። በዓመተ ሂጅራ 83ኛው ዓመተ ሂጅራ ላይ ተወልዶ በ150ኛ ዓመተ ሂጅራ ላይ የሞተው ሙቃቲል ብን ሱለይማን የእሱ ተፍሲር መሰለኝ የመጀመሪያው ተፍሲር የእሱ ተፍሲር ነው። ከሱ በፊት የሚቀርብ ተፍሲር የለም። ሁለተኛው ምዕተ ዓመት ውስጥ ስለነበረ እሱ ይህ ተፍሲር ላይ ምንድን ነው ያለው? الرحمن على العرش استوى የሚለው ምንድን ነው ያለው? ኢስቲዋእን ሙሉ በሙሉ علا واستقر ብሎ ነው ኢስባት ያደረገው። على العرش استقر ብሎ ኢስባት ያደረገ፣ ተደላደለ ብሎ ነው ያስቀመጠው። ምንም እንኳ ሙቃቲል ብን ሱለይማን በሐዲት ጉዳይ ላይ መትሩክ ቢሆንም፣ በኋላ እኮ በዚህ ነገር እንትን እንዳያደርጓችሁ ነው። በሐዲት ጉዳይ ላይ መትሩክ አልሐዲት ቢሆንም በቁርአን ጉዳይ ላይ ግን የቁርአን ተፍሲሮች ሁሉ አባት እንደሆነ ኢማሙ ሻፊዒ ረሒመሁላህ መስክረውለታል። ብዙ ዑለሞች
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። መኖሪያችንን ቢለየው አጥር፣